እንዳስቀጥር ፈቃዱን ሰጥቶኛል ብላ ከ2800 በላይ
ሰላምሽ ይብዛልኝ የኔ እህት። እኔም እቺ ልጅ በጣም አውቃታለሁኝ። የዛሬ አመት ከ6 ወር ላይ ሀበሻዊ ቤት ነው ገብታ ስትናገር የሰማዋትኝ። ምንድን ነው ያለችው? 50,000 ሰው የጀርመን መንግስት ፈቅዶልኛል ከተለያዩ አፍሪካ ሀገራት ላይ ኢትዮጵያን ጨምሮ 50,000 ሰው ነፃ ፈቅዶልኛል። ግን የተማሩ በ business accounting፣ በ management፣ በተለያዩ በእንደዚህ ትልልቅ የሙያ ዘርፍ ያላቸው የትምህርት እውቀት ያላቸውን ሰዎች ነው የምፈልገው፣ ይሄን ያህል ሰው ምናምን ብላ ስትለኝ ስትል ጊዜ ሰማዋትኝና እስቲ follow አድርጌሻለሁ፣ follow መልሽኝና በውስጥ እናውራ ምናምን ብያት በውስጥ አወራችኝ ማለት ነው። በውስጥ እያወራችኝ እያለ ቁጥር ተቀባበለን። ከዛም በቁጥር ማውራት ጀመርን በ WhatsApp ማለት ነው። እና እኔ ያለሁትኝ ዱባይ ነው፣ ወንድሜ ያለው ኢትዮጵያ ነው። እና ከኢትዮጵያ ነው process ኡን የምጀምረው ምናምን ነገር ብዬ ሁሉን ነገር ካወራኋትኝ በኋላ እንዲሁ ፍቄ ኖርዌይ ጋርም ስትናገር ሰማኋትኝ። ፍቄ ኖርዌይ ጋርም ስትናገር ተመሳሳይ እንደዚህ አይነት ነገር ሆነብኝ። እንደገና ሌላ ቦታ ጋርም እንዲሁ ስታወራ ሰማኋትኝ እና ሌላ ቦታ ጋር ግን ስትናገር የሰማኋትኝ ሌላ ነገር ነበረ። ከዛን በ WhatsApp እያወራን እያለን ምን አለችኝ? ይሄን ያህል ግማሽ ሚሊዮን ብር ትከፍያለሽ ብላ ካለችኝ በኋላ የሆነ voice አደረገችልኝና voice ኡን አጠፋችው። እኔ ግን download አድርጌ ይዤው ነበረ ማለት ነው። Voice ኧን የሚላክልኝን voice download አድርጌ ከዛ በኋላ ቢያጠፉትም ምንም ቢሉትም፣ ምክንያቱም በአሁን ሰዓት ላይ ቴክኖሎጂ በጣም ረቋል፣ ጣራ ላይ ወጥቷል። ማንም ማንንም ሊሸውድ፣ ማንም ማንንም ሊዘርፍ አይችልም ማለት ነው። አለማወቃችን አንዳንዴ ብዙ የምንበላቸው ነገሮች አሉ፣ በብርም በጉልበትም በአቅምም በተለያዩ ነገሮች ማለት ነው። እና download አድርጌ ይዤዋለሁኝ። ከዛን ፍቄ ቤት ድጋሚ ሌላ ቀን ምን ስትናገር ሰማኋትኝ? የሆነ እንደዚሁ አይነት ቀየር አድርጋ ስትናገር እኔንም 1 ሚሊዮን ብር የሆነ ሰው ብሎኛል ብዬ ስል በ comment ማለት ነው አስቀመጥኩኝና ከዛን አንዷ ምን አለችኝ? በቀደም ፍቄ ቤት ገብቼ ይህንን ተናግሬያለሁ ማለት ነው። ይህ ምን አለችኝ? 1 ሚሊዮን ብርሽን እኔ የስራ እንትን ልስጥሽ፣ ID ልስጥሽ እና ያንን የስራ ID ይዘሽ ሀገርሽ ላይ ለወንድምሽ ስራ ታመቻችለታለሽ ምናምን ብላለችኝ። ወዲያውኑ በውስጥ ገባችና ይቺ ያልተናገረችኝ ነገር የላትም። ከዛን block አደረገችኝ፣ መልስ እንዳልመልስላት ማለት ነው። እንግዲህ ከምኔው ከዛ ውስጥ ወጥታ በውስጥ በ Messenger እንደጻፈችልኝ በቲክቶክ ማለት ነው። ከዛን በ WhatsApp እንደገና ገባችልኝና ያላለችኝ ነገር የለም። ስሚ አልኳትኝ፣ አንቺ አስፈራራችኝ፣ ስልክ ቁጥርሽ አለኝ ያለሽበት ቦታ ድረስ ምናምን ብላለችኝ። ትሰሚኛለሽ አልኳትኝ፣ ያለሁትኝ ዱባይ ነው። የዱባይ ሕግ ከማንም ሀገር ሕግ በላይ የሚከበርና የሚፈራ ሕግ ነው። ስርዓትሽን አግባብሽን ጠብቀሽ ከኖርሽ ማንም ምንም የማያደርግሽ ነገር የለም። እና ህግ ደግሞ ስትይ መረጃና ማስረጃ የሚባል ነገር አለ። መረጃና መረጃ ካለሽ፣ ማስረጃ ካለሽ የዱባይ ህግ የፈለግሽውን ነገር ማድረግ ትችያለሽ ምናምን አይነት ነገር ተባብዬ ዘጋን፣ block ተደራረግን። ከዛን የሆነ ቤት እንዲህ ስትናገር ሰማሁኝና የምትገባበት እየገባሁኝ እግር እግሯን እየተከታተልኳትኝ እንትን እላለሁ፣ እናገራለሁ ማለት ነው። ከዛን እቺ ልጅ እየተከታተለችኝ አላቃት አታቀኝ እንደዚህ አላስወራለችኝ ምናምን ነገር ብላ ስትል አስገባኝ አልኩት። ልጁን ደግሞ በጣም ስለማውቀው ማለት ነው። አስገባኝ አልኩት። አስገባት አስገባት ቲጂን ተባለና ገባሁኝ። ገብቼ ተነጋገርን። ብዙዎች እኔ ላይ ነበር የተናገሩት፣ እኔን ነበር የተናገሩትኝ ማለት ነው። ምናልባት አልተግባባችሁም ይሆናል ምናምን አይነት ነገር ብለው የሰው ልጅ መጀመሪያ ላይ ሲናገር ጥሩ ለመታወቅ ብሎ ትልልቅ ታዋቂ ታዋቂ ሰዎች ቦታ ላይ የሄደ ሌብነቱን ሳይሆን የሚናገረው ጥሩ ነገር ነው የሚናገረው። ከዛ በኋላ ነው እያደር ሌብነቱን የሚታወቀው ማለት ነው። እና ገባሁኝ፣ የመጨረሻ ተናገርኩኝ ማለት ነው። ስሚ አንቺ አልኳትኝ፣ አንቺም ስልክሻል፣ የአንቺም ስልክ እኔ ጋ አለ፣ የኔም ስልክ አንቺ ጋ አለ። አንቺ ወንድ ነሽ፣ ዱባይ ሀገር ላይ የፈለግሽውን ነገር አስደርግኝ አልኳትኝ። ከዛን በጣም ተነጋገርንና ልጁ በቃ ቲጂ ምናምን ነገር አለ ታውቃታለህ ምናምን አለች። እንዲ ያው በጣም ጓደኛችን ናት ትመጣለች ምናምን ተባባለና በዛው የዛን ጊዜ ከዛ ጠፋች። ረዥም ጊዜ አይቻት ሰምቻት አላቅም ማለት ነው። አሁን በቀደም ይህንን ነገር ስሰማ ወየው፣ አንዳንዴ እግዚአብሔር ምክንያት አለው፣ ለእናንተ የሆነ ያዘጋጀላችሁ ነገር አለ። By the way ብዙዎቻችን የምንሸወደው በአንድ መስመር ስለምንጓዝ ብቻ ነው የምንበላው። ደላላ የሚበላን፣ ሌባ የሚበላን፣ ይሄ በማጭበርበር ዙሪያ ላይ አንዱን ከአንዱ እንዲናወጣለን እንዲናረጋለን፣ አንድ መንገድ ብቻ ስለምንከተል፣ አንድ አካሄድ ስለምንሄድ ብቻ ነው ብዙዎቻችን እየተበላን ብዙዎቻችን መና የምንቀረው ማለት ነው። እሷ የትልቅነቷ የውርደቷ ውርደት፣ አንዳንዴ የሚናገሩት ነገር አለ። ጠዋት ቤተ ክርስቲያን፣ ማታ ጠንቋይ ቤት የሚሄዱ ሰዎች ናቸው ሃይማኖትን የሚያሰድቡት ማለት ነው። እንደሷ አይነቱ እሷ ነጠላ ለባሽ፣ በጣም ትሁት፣ በጣም ለሰው ደራሽ፣ በጣም ሰው አጋዥ ትመስላለች። ግን ውስጧ ግን ስራዋን እየሰራች ነበረ ማለት ነው። Even አሁንም በጣም ብዙዎች አላችሁ ልትበሉ መስመር ላይ ያላችሁ ሰዎች፣ ብዙዎቻችሁ ተበልቶባችኋል። ወንድሟ ለሞተ ወንድሟን እግዚአብሔር ነፍስ ይማርላት። በዛ ላይ ደግሞ በቁስሏ ላይ ቁስል እየጨማመረችባትምም እየሰማን ነው ያለ ነው ኖርዌይ ፍቄ ኖርዌይ ጋራ። እና እጅግ በጣም የሚገርም ነገር ነው ስሰማ፣ በቃ እንዴት ደስ እንዳለኝ ማለት ነው። አንዳንዴ የምንዋረድበትን ነገር ቀን ይጠብቃል እንጂ መድረሱ አይቀርም፣ ጊዜ ይፈጃል እንጂ መድረሱ አይቀርም። እና እችን ልጅ አሁን በንጹሐን ነፃ ተፈቅዶልኛል ብላ በምስኪኖች ገንዘብ የራሷን company ልትከፍት፣ የራሷን ቪላ ልታሰራ በእኛ በአረብ ሀገርና ኢትዮጵያ ባሉ ምስኪኖች፣ በተለያዩ አፍሪካ ሀገራት ላይ ባሉ ምስኪኖች ሰዎች ላይ ቁማር ትጫወታለች። ገና ደግሞ እያንዳንድሽ ደግሞ ዋጋሽን ታገኛለሽ። ከእሷ ጋር ተባብረሽ እንደዚህ አይነት ደረጃ ውስጥ እየገባሽ ያለሽ ማለት ነው። ብር ያከፈላችሁ እግዚአብሔር ብራችሁን በዛም በዚህም አድርጎ ይመልስላችሁ። ብር ያልከፈላችሁ ግን ጥንቃቄ አድርጉ አሁንም ማለት ነው። ስለዚህ ሁሉ ነገር በጥንቃቄ ነው የሚሆነው። በአንድ መስመር ብቻ መጓዝ የለብንም። ዞር ዞር ብለን ሌላ ቦታ ላይ መከታተል አለብን። አሁን እኔ ይህች ልጅ እግር እግር እየተከታተልኩ ሌላ ቦታ የምትናገረውን ባልሰማ ኖሮ በዛ ሀበሻዊ ቤት ስትናገር በሰማሁት መስመር እጓዝ ነበረ። ከዛ ገደል እገባለሁኝ፣ ብሬን እበላለሁኝ፣ ምንም እሆናለሁ ማለት ነው። ለምን ብዬ ነው ለሌባ ብሬን የማስበላው? ስለዚህ የእኔ እህት እኔም አንዷ ነኝ፣ ሰሚ ነኝ፣ ተከታዩዋ ነበርኩኝ፣ እንትኗ ነበርኩኝ እና ትክክል ነሽ። መቀጣት ባለባት መልኩ ትቀጣለች። ደግሞ በእሷ መብሶ የበላችሁ አንሶ ስለ ህይወታችሁ ዋስትና አልሆንም ብላ ማለቷ፣ ለህይወቴ ዋስትና ካልሆነች ለምንድን ነው እሷ ከኔ ብር የምትበላው? አንድ ሰው ዋስትና መኖር አለበት፣ አንድን ከቦታ ወደ ቦታ ሲወስድ ማለት ነው። ስለዚህ ብዙ እህት ወንድሞቻችን ጥንቃቄ አድርጉ፣ ለሌባ አትበሉ፣ ህይወታችሁን አጉል አደጋ ውስጥ አትክተቱ። ግራ ቀኛችሁን እያያችሁ በቃ አንድ መስመር ብቻ ይዘን እየተጓዝን ገደል አንግባ ማለት እፈልጋለሁ። የኔ ቆንጆ በጣም አመሰግናለሁ።